በአሮጌው ዓመት መካተቻ ወይም ማለቂያው ላይ አዲስ ዓመት ደግሞ ሊገባ ሲል የኢትዮጵያ መልክዓ ምድር በአበቦች ትጎመራለች። አዲስ ዓመት ሲጀምር እንዲሁም የጥቢ ወቅትን ተከትሎ ደግሞ ይቺ መልክዓ ምድር በአበቦች ትፈካለች። ታዲያ ይህ በኢትዮጵያ ብቻ የሚደረግ የተፈጥሮ የአዲስ ዓመት አቀባበል ወይም ደማቅ አቀባበል ነው ማለት እንችላለን። በሌሎች ዓለማት ስንሄድ ግን ከዚህ በተቃራኒ የቁጥር እንጂ ሌላ የተፈጥሮ መልክዓ ምድር አቀባበል ላይ ብዙም አይስተዋልም። ታዲያ በየትኛውም ዓለም የሚኖሩ ኢትዮጵያውያን ደግሞ በዚህ የትዝታ ማዕበል ውስጥ ይናወጣሉ። ለዚህ ነው ትዝታ ባይኖር በየትኛውም ዓለም ወይም በየትኛውም መልክዓ ምድር ላይ መኖር ቀላል የሚሆነው። ይህ ትዝታ ያለባችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ ወደ ሀገራችሁ መጥታችሁ አዲስ ዓመትን እንድታከብሩ ሀገራችኋለች። ይህን በተመለከተ እናንተስ በምትመጡበት ጊዜ ምን ይጠብቃችኋል? ተፈጥሮ እንዲህ ከተቀበለቻችሁ እኛ ዴማ ሆፕ ሪል ስቴቶች ደግሞ እንዴት እንቀበላችኋለን? ይህ ለአዲስ ዓመት ያቀረብንላችሁ ገጸ በረከታችን ነው። ዴማ ሆፕ ሪል ስቴት አሁን በቦሌ መድኃኔዓለም እንዲሁም ሲግናል ላይ ያለቁ ቤቶችን እንዲሁም progress ላይ ያሉ ቤቶችን ከ10 ሚሊዮን ብር ጠቅላላ ክፍያ ጀምሮ እየገነባ ይገኛል። ይህ ታላቅ ዕድል ነው። እናንተም በሰላም ግቡ፣ እኛም ደግሞ በረከታችን እናቀርብላችኋለን። መልካም ጊዜ።